ራዲዮ ድራማ ብሌን።
ትሰሙኛላችሁ? እኔ ዶክተር አንበሴ እንደሆንኩ ካልነኩኝ የማልነካ ከነኩኝ ግን የማለቅ መሆኔን እወቁ። አዎ አሁንም ለመጨረሻ ጊዜ ነው የምጠይቃችሁ። ብሌኔን ማን ያጠፋብኝ? ንገሩኝ። ብሌኔን የት እንዳደረጋችኋት ንገሩኝ። ኋላ ውርድ ከራሴ ብያለሁ። ጥሩ መልሳችሁ ዝምታ ከሆነ እንተያያለን። እስከ ዛሬ በዚህ ጉቶ ሰፈር ውስጥ ስንኖር አንተ ትብስ እኔ ትብስ ተባብለን ከሁላችሁም ጋር ኖረናል። ከዚህ በኋላ ግን ብሌኔን እስካላመጣችሁልኝ ድረስ አልለቃችሁም። አዎ አታውቁኝም ማለት ነው። ምድረ ምቀኛ። ቆይ እኔ ዶክተር አንበሳ አይደለሁም። ድሮም ሰው ሲሳካለት የሰፈር አይወድም። ብርቄ አንቺን እኮ ነው ብርቄ። ድንቄም ብርቅ።
አቤት። የውጭ ንግግርህን ጨረስክ?
ነግሬሻለሁ፣ ለብሌን መጥፋት ዋነኛዋ ተጠያቂ አንቺ እንደሆንሽ።
እሰይ ደግሞ ወደ እኔ መጣ። እኔ እንድች ብዬ እንዳልነካዋት እየማልኩኝ ነግሬሃለሁ። እኔን ለቀቅ።
ስለቅሽ እናያለን። በቀጥታም ሆነ በተዘዋዋሪ ከብሌን መጥፋት ጋር የአንቺ እጅ አለበት።
እንዴት እባክህ?
በተደጋጋሚ ለብሌን ያለሽን ጥላቻ ገልጽሽልኛል።
ውሸት! በፍጹም እኔ ጥላቻዬን አልገለጽኩም።
ኧረ
ያልኩት ከዚህ ቤት ብትወጣና ሌላ ቦታ ብታዘጋጅላት ነው። አሻፈረኝ እምቢ ስትለኝ ተውኩት። ይሄው ነው።
ኧረ እባክሽ። ቢሆንም እኔ የሰጠሁሽ መልስ ስላላሳመነሽ ብሌን ከዚህ ቤት እንድጠፋ አድርገሻል። ወደድሽም ጠላሽም ግን አሁንም ደግሜ እነግርሻለሁ፣ ለእኔም ሆነ ለሀገር እንደ ብሌን አይነት ጠቃሚ መስሎ የሚታየኝ ነገር ፈጽሞ የለም።
እሱ ለአንተ ሊሆን ይችላል።
ለእኔ ብቻ ሳይሆን ለሁላችንም ጠቃሚ ናት።
እሺ ይሁንልህ። አሁን ቡናውን ላፍላልህ ወይስ ይቅርብህ?
አሁን ለእኔ እስቲ የምታፈይ አመሲም።
ዛሬ ተነስቶብሃል። ለአንተ ይሁን ለእኔ በኋላ ቡኖ ሲፈላ ይለያል። አሁን ግን ላፍለው።
እንደ ቀልድ ብሌን ከዚህ ቤት ከጠፋች አንድ ቀን ሊሞላት ነው።
እኔ የምለው ግን ምንም ፍንጭ አልተገኘም? አየኋት የሚል እንዴት ጠፋ? ማለቴ ልዩ ምልክት ስላለባት እኮ ነው።
እኔ ምን አውቃለሁ ብለሽ ነው? ምን ያህል ለዚች ሀገር ጠቃሚ እንደሆነች ከእኔና ከዶክተር ብላንክ ውጪ የሚያውቅ ያለም አይመስለኝም።
ኧረ እኛንም አብረው አያውቁን።
ያው ነሽ። አንቺስ የብሌን ጥቅም ቢገባሽ እንዲህ ችላ ብለሽ ታስጠፊብኝ ነበር።
ቆይ ግን የአንዲት አይጥ መጥፋት ይህንን ያክል የሚያሳስብ ነገር ሆኖ ነው? ስንት አንገብጋቢ ጉዳይ እያለ የሚያሳስብ። አሁን ለምሳሌ የስኳር መጥፋት፣ ህዝቡን የሚወክሉ ፓርቲዎች መብዛት፣ የእግር ኳሳችን ሰላም፣ ኧረ እንደው ስንቱ የሚያሳስብ ጉዳይ እያለ ለአንዲት አይጥ እንዲህ ሲሆኑ ሰው ቢያይስ ምን ይላል?
ሰው ቢያይ ትሰሚያለሽ፣ ብሌን ተራ አይጥ አይደለችም። የአምስት ዓመት ድካሜ ፍሬ ናት። የእሷ መኖር ለዚች ሀገር ትልቅ ፋይዳ አለው። እንደ አንቺ አይነት ከንቱ ሰው ግን ሊረዳው አይችልም። አዎ መቼም ቢሆን ደግሞ ብሌንን ወደ ቤቷ ሳልመልስና ምርምሬ ስኬታማ ሆኖ ከነ ዶክተር ብላንክ ጋር የጀመርነው ሀሳብ ተሳክቶ ሀገሬን ሳልጠቅም ችላ የምል የዋዛ ሰው እንዳልሆንኩ እወቂ።
ይሳካልህ። እኔን ግን ለቀቅ አድርገኝ። የዚሽ ምስኪን ሀገር ጠላት ከሆኑት ጋር አትደምረኝ።
አሁን የጨነቀኝ በተስፋ ለሚጠባበቀኝ ዶክተር ብላንክ ምን አባቴ እንደምላቸው ነው።
ጠፋችብኝ በለዋ።
አንዳች ነገር ከምድረ ገጽ ያጥፋሽ።
እኔ ምስኪን ምን በወጣኝና ለአንዲት ኮስማና አይጥ ብዬ ልጥፋ? ከፈለገች ለምን ከምድረ ገጽ እራሷ አትጠፋም?
አንቺ ሴትዮ ስርዓት ብትይዥ ይሻላል። ጠማማ።
አንተም አልተባልክ እንግዲህ።
አድቢ ብያለሁ። አንቺ የጉድ ቀን አይመሽም። ጉድ ፈላ።
ምንድን ነው? ማን ነው የደወለው?
አሁን ምን ብዬ ነው ይሄን ጉድ የማረዳው? ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
አሃ ሰውዬህ ነው የደወለው?
አይ
አንሳውና አይጧን ድመት በላብኝ በለዋ።
አንዳች አዞ መጥቶ ይብላሽ። እስኪ ዝም በይ፣ እንደው ስለ ጉልበትሽ አምላክ ዝም በይ። Hello Mister Blank, how are you? Yes, I'm fine. Yes, everything is okay. ሃሃ no problem, Mister Blank. You can see the result of our research maybe after 2 week. Yes, you can. Okay, bye, see you, bye.
ምን አለ?
ኡፍ ምንም ላታደርግልኝ ምን አለ ባታደርቂኝ።
ምን አለበት ብትነግረኝ? በሽታውን ያልተናገረ መድኃኒት አይገኝለትም አይደለም የሚባለው?
ኧረ እባክሽ እንደዛ ነው እንደ የሚባለው። ይልቅ ቡና ስጭኝና ጠጥቼልሽ ልሂድ። ደግሞ ፍርድ አወቅን ማግኘት አለብኝ።
ፍርድ አወቅ ደግሞ ምን ያደርግልሃል ነው? ወይስ የህግ ባለሙያ አማክረህ የአፋልጉኝ ማስታወቂያ አውጥተህ ክስ ልትጀምር ነው?
አንተ እኮ አታፍርም። አንዲት አይጥ ጠፋችብኝ ብለህ በራዲዮም ታስነግር ይሆናል። ሁሁይ።
ሴትዮ ለምን አትተይኝም? አሁን ቡናውን ሰጭኛለሽ ወይስ የበለጠ እየለፈለፍሽ ራስሽ ላይ ጦስ ጠመጥሚያለሽ?
እየፈላ ነው፣ ትንሽ ታገስ። እስከዛ ብንጫወት ምን አለበት?
ወይ።
እኔ የምልህ ግን እውነት ነገሩ ቢሳካ የዚሽ ብሌን የምትባል አይጥ መጨረሻ ከኔም በላይ እንክብካቤ ነው የሚገጥማት ማለት ነው።
እንደው ምን አለ ከምትጨቀጭቅኝ ቡናውን ብትሰጭኝ። እንደውም ይቅርብኝ፣ ያው ቤቱ ይስፋሽ ወጣውልሽ። ረዳ
ትቼዋለሁ። በቃና ቡናውን ጠጣና ትሄዳለህ። ኧረ ተውና። ወይ ጉድ! ይሄ ሁሉ ብሌን የምትባል አይጥ ተነካችብኝ ነው። ሆሆ! ለማንኛውም ራስህን ጠብቅ። ሆ ጉድ እኮ ነው እናንተ።
ያደለውማ እስከዚህ ሰዓት ይተኛል። ፍርዳወቅ፣ ፍርዳወቅ፣ አንተን እኮ ነው። እባክህ ክፈትልኝ። ፍርዳወቅ! እንዴ! ኧረ እባክህ ፍርዳወቅ፣ የማወራ ትልቅ ጉዳይ አለኝ። እባክህ ፍርድዬ።
ማን ነው? ኧረ በሕግ አምላክ የመተኛት መብቴን አይጋፉብኝ። ልተኛበት እስኪ። ደግሞ ማን?
ዶክተር አንበሴ ነኝ። ለብርቱ ጉዳይ እፈልጋለሁ። እባክህ ክፈትልኝ።
ምን ነው? በሰላም ምን ተፈጥሮ ነው?
ውስጥ ስገባ አጫውታለሁ። አሁን ክፈትልኝ እባክህ ፍርድዬ።
እሺ ግባ ዶክተር።
ሰላም ለዚህ ቤት። ሰላም ፍርድዬ።
እንግዲህ በሌሊት ነው የመጣው። ቤቱ እንዳለ አልተስተካከለም።
ችግር የለውም፣ እሱ አያሳስበኝም። ምን የሚያክል ችግር ተጋርጦብኝ።
የምን ችግር ነው እንዴ ወዳጄ?
አይ ተወኝ።
ምን ተፈጠረ? ለምን አትነግረኝም?
እውነት ግን አሁን አልሰማውም ለማለት ነው፣ አውቀ ካልሆነ በስተቀር ፍርድዬ።
ኧረ እኔ ምንም አልሰማውም ዶክተር። ይልቅ እባክህ ንገረኝ።
እንግዲያውስ ጉዴ ጉድክን ስመው።
ጉድክን? የኔን ነው?
አዎ ያንተም ጉድ ነው። ምክንያቱም የዚችን ሀገር ትልቅነት ከሚመኙ ታጋይ ዜጎች ውስጥ አንዱ ስለሆንክ። ከተሳሳትኩ አርመኝ።
ኧረ አልሳሳትክም ዶክተር። እና ምን ተፈጠረ ነው የምትለኝ?
ብሌኔ ጠፋች። ብሌንን አጣናት። ይሄ ደግሞ ምን ማለት እንደሆነ መቼም ይገባሃል።
ይቅርታ አድርግልኝና ዶክተር፣ ብሌን ግን ማን ናት?
እየቀለድክ መሆን አለበት። ብሌን ስንት የተለፋባት፣ ስንት ጉልበትና ሀብት የፈሰሰባት አይጤ ናታ።
እኔ አፈር በሆንኩት ዶክተር፣ እውነት ግን ነው ብሌን ጠፋች?
እና በር ላይ ቆሜ ብሌንን ያያችሁ እያልኩ ስጮህ አልሰማህም?
ተኝቼ አልነበር እኔ ዶክተር? እንዴት እሰማለሁ? እንጅማ እኔ ፍርዳወቅ ይህን ጉዳይ ሰምቼ ዝም የምል ይመስልሃል?
አምናለሁ ፍርድዬ። አሁንም አመጣጤ ለሱ አይደለ? እንዳንተ ሆኖ የብሌንን ጉዳይ የሚከታተልልኝ ለሀገር ያላትን ፋይዳ የሚያውቅልኝ ስለሌለ እኮ ነው።
እና አሁን የት እንዳለች አልታወቀም?
ምንም ፍንጭ ላገኝ አልቻልኩም። አንተም ያስፈለግከኝ ለዚህ ነው። ያው ጠበቃ ስለሆንክ ለምርመራውና ለሕግ አካሄዱ ስለምትቀርብ እንድትረዳኝ እፈልጋለሁ።
ይህማ የዜግነት ግዴታዬ ነው። የምችለውን ሁሉ ጥረት አድርጌ የብሌን መጥፋት ላይ ደርስበታለሁ።
አምናለሁ አምናለሁ ፍርድዬ። መቼም ብሌን ላይ ምን ያህል ምርምር እንዳደረግኩባት ታውቃለህ። በዛ ላይ አብረውኝ የሚሰሩት የውጭ ዶክተሮች ውጤቱን በጉጉት እየጠበቁት ነው። ስለዚህ ብሌንን ማግኘት አለብኝ። አደራ አደራ ፍርድዬ።
ምንም ስጋት አይግባህ ዶክተር። ብዙ ችሎታዎች ቢኖርብኝም የብሌን ጉዳይ የሀገር ጉዳይ ስለሆነ አስቀድሜም ቢሆን ምርመራውን አደርጋለሁ። እንደውም አሁን ስራችንን እንጀምር ይቻላል አይደል?
ኧረ በሚገባ በሚገባ እንችላለን ፍርድዬ።
እሺ፣ በቅድሚያ አቅራቢያችን ላይ ሆነው ለብሌን መጥፋት ተጠርጣሪ ሊሆኑ የሚችሉ ግለሰቦች ይኖራሉ ብለህ ታስባለህ?
በጣም ጥሩ፣ በጣም ጥሩ።
ካሉስ እነማን ናቸው?
ከራስዎ ቤት ልጀምርልህ እንግዲያውስ። ሚስቴን ብርቄን እጠረጥራታለሁ። አዎ።
ምክንያት አለህ? ቆይ አንዴ ማስታወሻ ሊያዝ።
እሺ፣ በሚገባ። ምክንያት ብለህ የምትጠይቀኝ ከሆነ ያቺ ሰላቢ ሚስቴን የምጠረጥራት በተደጋጋሚ በተደጋጋሚ ፍርድዬ ይህቺ ናት ከዚህ ቤት አስወጣልኝ ትለኝ ነበር። አንዴ በሰፈር ውስጥ ጠንቋይ እያስባልከኝ ነው፣ አንዴ ደግሞ ከታሰረችበት ወጥታ ልብሶቼን እየበላችብኝ ነው በማለት ቅሬታ ታቀርብ ስለነበር እርሷን እጠረጥራታለሁ።
በጣም ጥሩ። ሌላስ?
ጎረቤታችን አቶ አለማየሁ። አዎ አቶ አለማየሁን እጠረጥሯለሁ። ምክንያት ከተባለ ደግሞ በእኔ ላይ ከፍተኛ የሆነ ቅናት ስላለባቸው ብሌንን አጥቅተውብኛል የሚል ስጋት አለኝ። በመጨረሻም የምጠረጥረው ሽመልስ የተባለን ያን ጉጩም አጭር ሰውዬ ነው። ምክንያት ከተባለ ደግሞ በተደጋጋሚ በተደጋጋሚ ልብሶቹን አይጦች በበሉ ቁጥር በብሌን ያሳብብ ነበር። ያው በእርግጥ በተረጋጋማ አንተም እንዲህ አይነት ቅሬታ ታቀርብ ነበር።
ማለት እኔንም እየጠረጠርከኝ ነው?
እረ በፍጹም። እረ እንዲሁ ለጨዋታው ያህል ነው ፍርድዬ እንጂ አንተን እንዴት ብዬ ጠረጥርሃለሁ? እኚህን ነው የምጠረጥረው። እንግዲህ ፍርድ አወቅ።
በጣም ጥሩ ዶክተር። ያልጠረጠረ ተመነጠረ አይደለም የሚባለው? እኔ የምለው ዶክተር፣ እንደው ያ ብርሃኑ የሚባል ሰካራም የመረጃ ምንጫችን ሊሆን አይችልም?
ማን? ብሬ ብርሌ ነው የምትለኝ?
አዎ ብሬ ብርሌ።
እንዴት ሊሆን ይችላል? እሱ እየሰከረ ሚስጥር ከመዘርገፍ ውጪ ምን አባቱ ያውቃል ብለህ ነው?
እርሶስ ልክ ነህ ዶክተር። እንደው ሲሰክር ሚስጥር የሚቀባጥረው ነገር ስላለ ከእሱ መረጃ ካገኘን ብዬ ነበር። ነገር ግን ሰክሮ ስለሆነ የሚያወራው ማመን አያስፈልግም።
እሱን እስካልክ ሰክሮ የሚቀባጥረው ነገር ብዙ ጊዜ እውነት ሆኖ ነው የማገኘው።
እና አምነዋለሁ ነው የምትለኝ?
ምን ምርጫ ይኖረኛል ብለህ ነው ፍርድዬ? የጨነቀው እርጉዝ ያገባል አይደል የሚባለው?
ለማንኛውም ዶክተር፣ ከዚህ በኋላ ይህን ጉዳይ ማንም መስማት የለበትም። አንተ ሌላ ስራ መስራት ትችላለህ። ይህን ጉዳይ ለእኔ ተወው። የደረስኩበትንም ነገር ማታ አሳውቃለሁ።
እሺ እተማመንብሃለሁ የኔ ጀግና። በቃ መሄዴ ነው። ይቅናህ እንግዲህ ፍርድዬ። ታዲያ አደራ ከሁሉም ነገር በፊት ብሌንን አስቀድምልኝ።
ምንም አታስብ ዶክተር።
እንዴት አደሩ እማማ? መቼ ማታ?
ዶክተር
ኧረ እንደው አልረበሽኩም።
ቆይ እስኪ።
መቼ አመሸውና?
ብሬ ብርሌ ነው አይደል?
አዎ ከሱ ውጪ ማን እንዲህ በየጠዋቱ ከሰፈሩ ሰው ጋር ይዳረቃል ብለህ ነው? ብሬ ብርሌ ነው እንጂ።
እሺ ደህና ይዋሉ እማማ።
ብሬ።
ዶክተር እዚህ ቤት ማንም የለም። እሺ ጸጥ እንበል። ብሬ እንዳያገኘን።
ለምን?
እሺ ዶክተር ዝም በል።
ፍርድዬ፣ ፍርድ አወቅ፣ ፍርድዬ ክፈትልኝ፣ እንዳለህ አውቃለሁ።
ዝም ዶክተር ነው።
ውስጥ እንዳለህ ነቄ ብያለሁ። ስማ ደግሞ ማታ እንደዛ ስቀበጣጥር ለምንድን ነው ያላስቆምከኝ?
ኧረ እባክህ አቤት በለው።
ዶክተር
እንደው ምን እንደሚሻለኝ እኮ።
ዶክተር እንዳትሄድና።
ፍርድዬ ለመጨረሻ ጊዜ ነው የምጠይቅህ።
ለመጨረሻ ጊዜ? ቆይ ምን ሊያመጣ ነው?
እንዴ ለምን ፈራህ? ቆይ
ዶክተር።
እሺ አልከፍትም አልከኝ አይደል? ችግር የለውም። እኔ ለአንተ ጊዜ ግን እንደዚህ ነኝ። እሺ እንገናኛለን።
ቶ ቶ በቃ ዶክተር።
ብሬ እንደሆንኩኝ የዛሬ ሙያ ቦታ አላጣም። ጋባዣ አሳጣኝ። ከአንተ ጋር ግን አልጨረስንም። ቆይ እንገናኛለን። ቻው፣ ደህና ዋል።
ሄደ ሄደ መሰለኝ።
ለምን ፈራህ? ቆይ
ቆይ ዶክተር አንተ ጸጥ በል፣ እኔ ሄጄ አየዋለሁ። ሄዷል።
እንዴ ለምንድን ነው እንዳያገኝ የፈለግከው? የዚህን ያህል ምን አስፈራ?
ምን ሆነሃል ዶክተር? ሁለታችን አንድ ላይ ካየን ጥሩ አይመጣማ። በዛ ላይ የብሬ ብርሌን ጸባይ ታውቀዋለህ። መረጃ እንዳያዛባብን ያደረግኩት ጥንቃቄ ነው። ዶክተር አሁን መሄድ ትችላለህ፣ ምንም ስጋት እንዳይገባ።
እሺ እንግዲያውስ አደራ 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 ፍርድዬ፣ እስከ ማታ የሆነ ነገር ካንተ ጠብቃለሁ። ይቅና ጓዴ።
ምንም አትጠራጠር ዶክተር። ቻው፣ ይልቅ ደህና ዋል።
እሺ በርታልኝ ፍርድዬ።
ምንም ችግር የለውም።
ቻው። እሺ
ቻው።
ኡፍ እባክህን ሰው ፍርድዬ ከምን ደርሶ ይሁን? Hello hello፣ ፍርድዬ እንዴት ነህ የኔ ጌታ? ምን ደህንነት አለ ብለህ ነው? እየጠበቅኩ እኮ ነው ፍርድዬ። ማታ የደረስኩበትን እነግርሃለሁ ብለህ ነበር። እ እ ነው እንዴ? እሺ እሺ ፍርድዬ፣ እየጠበቅኩ ነው። ታዲያ ፍጠና ፍርድዬ። እሺ እሺ የኔ ጌታ ቻው። ቶሎ ናልኝ ፍርድዬ። ኡፍ።
ምን አለ? ተገኘች እንዴ?
ምን ነው ተገኘች ብለሽ ድንኳን ጥለሽ ለቅሶ ልትቀመጪ ነው? ሜንጦ፣ የሰው ሜንጦ።
ደግሞ ጀመረ። ኧረ ተወኝ አንተ ሰው፣ እኔ ለቀቅ። አሁን እራት ላቅርብ?
እቆያለሁ።
እንግዲያውስ እኔ መብላቴ ነው።
አንቺማ ምን አለብሽ እቴ፣ የተመኘሽው አይደል እንዴ ተሳካልሽ? እኔ ነኝ እንጂ እህሉም አልወርድ ላይ ያለኝ።
አይዞት፣ ገፋ ገፋ ያድርጉት ይወርድሎታል። ሆሆይ።
በሰላም እንደዋልሽ በሰላም ማደር አልፈለግሽም አንቺ ጦዝጧዛ አሮጊት።
ወይ
ኋላ ጉድ እንዳታፈይ ተናግሬያለሁ።
ቤቶች።
ፍርድዬ ነው። አቤት ፍርድዬ፣ መጣህ እንዴ? ግፋ፣ ክፍት ነው።
እሺ፣ እንዴት ዋላችሁ?
ፈጣሪ ይመስገን። እንዴት ዋልክ ፍርድ አወቅ?
እግዚአብሔር ይመስገን። እንዴት ዋላችሁ?
አረፍ በል እስኪ።
አረፍ በል ፍርድዬ።
መቼም ከባድ ቀን ነው ያሳለፍከው ለዚህ ለማይረባ ነገር ብለህ።
ሴትዮ ብቻችንን ትተይን የምናወራው ነገር አለን።
ስለዛች መከረኛ አይጥ ነው?
እሱ አይመለከትሽም።
እሺ ያው ሄድኩላችሁ። መቼም ከቤት ውጪ አትለኝም። ወደ ጓዳ ገብቻለሁ። ልፋ ያለው አድራሽ ድንጋይ ይቆፍራል አይደል የሚባለው?
ተዋት እባክህ ነገረኛ። ይልቅ እጅ ከምን ፍርድዬ ፍለጋ ምን አመጣልን?
ያው ጠዋት ቃል እንደገባውልህ ሙሉ ቀኔን የብሌን ዱካ ፍለጋ ላይ ነበር የዋልኩት። አሉ የሚባሉ የፍለጋ መንገዶችን ተጠቅሜ ፍለጋዬን ሳከናውን ነበር።
ጎሽ ጎሽ፣
በእውነቱ ዶክተር ፍለጋው እረፍት ትንሽ ነበር።
እውነት ነው እውነት ነው፣ ያደክማል ፍርድዬ። መጨረሻው ታዲያ ምን ሆነ? እባክህ ተጨነቅ ያለው ፍርድዬ ንገረኝ።
እንዳልኩ ነው እንግዲህ በአሰልቺው ፍለጋ ውስጥ አንተ ተጠርጣሪ ያልካቸውን ሰዎች ሳጠናቸው ነበር የዋልኩት።
በጣም ጥሩ።
ነገር ግን የሰዎቹን ድካ በቀላሉ ማግኘት አልቻልኩም ነበር። በመጨረሻም ተሳካልኝ።
ተሳካልኝ? እውነት ብሌን አገኘሃት ፍርድዬ?
No፣ የተሳካልኝ እኮ የሰዎቹን ድካም ማግኘቱን ነበር ያልኩ።
ኧረ እባክህ ፍርዳወቅ፣ ብሌንን አገኘህልኝ ወይስ ተስፋ ልታስቆርጠኝ ነው የመጣው? እባክህ ለምን መጨረሻውን ብቻ አትነግረኝም?
ከብዙ አድካሚ ፍለጋ በኋላ አዎ።
ፍርድዬ አገኘሃት? አገኘሃት? እውነት?
አዎ ማለት ቢከብድም ደርሼባት ከእጅ አመለጠችኝ።
ኧረ እባክህ ኧረ እባክህ አልገባኝም። ምን ማለት ነው?
ከአድካሚ ፍለጋ በኋላ
ሰውዬ አትዘባርቅብኝ። ማለቴ በጣም ይቅርታ ፍርድዬ። ኧረ እባክህ አገኘሃት ወይስ አላገኘሃትም? ይሄን ብቻ መልስልኝ።
በጣም አዝናለሁ ዶክተር፣ ብሌንም ምንም ላገኛት አልቻልኩም።
ወይኔ ወይኔ ዶክተር አንበሴ፣ ያ ሁሉ ልፋቴ፣ ያ ሁሉ ያባከንኩት ጊዜ መና ቀረ ማለት ነው። ምን አይነት ጨካኝ ይሁን ግን ይህን ያደረገብኝ? ምንስ ባደርገው ነው በዚህ የተበቀለኝ? ወይኔ ወይኔ አንበሴ።
እኔም የገረመኝ ይሄ ነው ዶክተር። እንዴት እንደለፋህባት እያወቁ እንዲህ ያደረጉ ሰዎች ሰው ሳይሆኑ አውሬ ናቸው።
አውሬ አውሬ ናቸው እንጂ ልፋቴ ለዚህ ነበር ማለት ነው።
አይዞ በቃ እንግዲህ ዶክተር፣ ሁሉም ለበጎ ነው የሚሆነው።
ምን ማድረግ ይቻላል?
እንክርዳድ እንክርድድ እየተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ።
መጣ ደግሞ ይሄ።
ዶክተር በቃ እኔ ልሂድ፣ ደህና ደሩ።
እኔ የምልህ ፍርዳወቅ፣ እንደው በቃ ምንም ተስፋ የለኝም ማለት ነው። ቁርጡን ንገረኝ እባክህ።
አይ፣ ነገ ብናወራ አይሻልም ዶክተር? አሁን እኔ ልሂድ፣ ደህና ደሩ።
እሺ።
እንክርዳድ እንክርድድ አይ ሰው አይ ሰው አለች ቀበሮ።
ብሬ ብርሌ፣ ሰው በር ላይ አትጩ፣ ሰክረሃል። ና እንሂድ እባክህ፣ ና እንሂድ።
የትም አልሄድም። እውነቱን ለዶክተር አንበሴ ሳልናገር የትም አልሄድም።
ኧረ ና እባክህ።
ዶክተር አንበሴ፣ ዶክተር አንበሴ።
ምንድን ነው? ምንድን ነው ደግሞ? አንተ ምን አባቴ ላድርግ? ምን ፈለግ? ወይኔ።
የምን እውነት ነው? ይልቅ ና ልሸከምህ።
አልፈልግም።
ሰክረሃል፣ ና እንሂድ።
ተወኝ። ስለጠፋሽው ብሌን ለዶክተር እናገራለሁ።
አሁን ሰክረሃል፣ ነገ ትነግረዋለህ። ና እንሂድ።
አይ አይ፣ አሁኑኑ ነው የምናገረው።
እንዴ ቆይ ቆይ ቆይ፣ ተው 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 ተው፣ እስኪ ፍርዳወቅ፣ እስቲ ንገረን እባክህ ተው።
ዶክተር ምን የቢረባ ነገር ያወራል ብለህ ነው? በቃ እኔ ልግባ መሰለኝ፣ ትንሽ ድክም ብሎኛል።
አይሆንም። ፍርዳወቅም መስማት አለብህ። አሁኑኑ ና ስማ።
እስኪ ፍርዳወቅ እንስማው፣ ምናልባት ይጠቅመንም እኮ ይሆናል። ብሬ ብርሌ ቀጥል። እሺ እስቲ ስለ ብሌን የምታውቀውን ንገረኝ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ።
ቀጥል እባክህ።
የጠፋችው የእርሱ ሀብት የነበረችው ብሌን የተባለች አይጥ በአሰቃቂ ሁኔታ ተገላለች።
ምን ምን ተገላለች? እንዴት አወክ? ማን አባቱን የነገረህ አንተ? የገደላት ማን ነው? ንገረኝ ንገረኝ አንተ ሰካራም።
ይህን ስናገር አዝናለሁ።
በቃ ዶክተር እንግዲህ ሲንዘባዘብብህ ልታመሽ ነው። እኔ ግን ሄድኩኝ በቃ።
ፍርዳወቅ።
ማ እኔ ነኝ የገደልኳት?
አላልኩም። እኔ ፍርዳወቅ አትሂድ ልል ነው። ግን ራሴን ካጋለጥክ ምን ይደረጋል? ዶክተር አንበሴ፣ ብሌንን የገደላት የተከበረው ጠበቃ ፍርዳወቅ ነው።
ምን?
ውሸት! እንደለመደው አብሾ ተነስቶበት ነው።
እንደዛ እንደዛ ከሆነማ የሚናገረው ሁሉ እውነት ነው ማለት ነው።
ይኸው እየዘባረቀ ነው። አመንከው ማለት ነው። በቃ ዶክተር።
ዶክተር፣ በአንተ ስኬት ፍርዳወቅ በጣም ነው የሚቀናው።
ኧረ እባክህ ብርሌ።
አውቆ ልብሶችን እየበላች ነው ብሎ አሳቻ ሰዓት ጠብቆ ገደላት። እናም ወደ ውጭ ሊጥላት ሲል እኔ ነኝ የያዝኩት።
እግዚኦ!
ደግሞ ብሌን ልዩ ምልክት ስላላት አወኳትኝ።
አዎ
ከዛ ለማንም እንዳልናገርበት ብሎ የመጠጫ ብር ሰጥቶኝ ሸኘኝ።
ፍርዳወቅ
እባክህ ዶክተር ማለት
ዛሬ ጠዋትም አብራችሁ እንደነበራችሁ አውቃለሁ።
አዎ
እሱ ግን ይህንን እንዳልናገርበት ብሎ ተደበቀኝ።
እውነትህን ነው። አዎ
ውፍ
ወይኔ
አሁን ቀለለኝ። ይኸው ነው በቃ ቻው።
ወይኔ ወይኔ፣ ፍርድ አዋቂው ፍርድ አወቅ እውነትም ዝም በል።
ዶክተር
እውነትም ታማኝ ጠበቃ ሁሉንም በህግ ጠይቀሃለሁ። የቀረውን ደግሞ የህሊና አለንጋ ይግረፍ።
አይደለም ዶክተር።
ዝም በል። በጣም አመሰግናለሁ። እንዳንተ አይነቶቹ እኮ ናቸው የበጠበጡን፣ የሀገር ፍቅር በአፋቸው ብቻ ይዘው የሚዞሩ። ተረገምክ።
አንድ የረሳሁት መልእክት አለኝ።
ወይኔ ዶክተር አንበሴ፣
ወይዘሮ ብርቄ፣ ወይዘሮ ብርቄ።
አቤት። ምንድን ነው እንደዚህ የሚያስጮክህ አንተ ሰካራም?
ሰካራም። ለማንኛውም አቶ አስመላሽ እንዳሉሽ ያ የተረገመ ባልሽ መስክ ሲወጣ ደውይልኝ ብለውሻል።
ወይ ጉዴ!
አስመላሽ?
አዎ አቶ አስመላሽ።
እኔ አላውቅም፣ የማውቀው ነገር የለም እኔ።
እሺ ቀጥል ብሬ ብርሌ።
አንድ የረሳሁት ሌላም ነገር አለኝ።
ምንድን ነው?
ዶክተር አንበሴ።
ምን ላድርግ?
ወይዘሮ ብርቄ።
ምን ቀረ ደግሞ?
እና ጠበቃው ፍርዳወቅ።
ምን ቀረ አንተ ጠጃ ማንቡላ?
በጣም ነው የምወዳችሁ።
አልቀረ።
እኛም እንወዳለን።
እውነት ለዘላለም ትኑር።
አዎ ትኑር።
በቃ ተጨፋጨፍ።
ሰራን።
ቻው፣ ሰላም ደሩ።
እውነትህን ነው። እውነት ለዘላለም ትኑር። አዎ እውነት ለዘላለም ትኑር። ብሬ ብርሌ ትልቅ ሰው። አንቺ ደግሞ ስለ አስመላሽ ገብተን እናወራለን።
እኔ አስመላሽ የሚባል ሰው አላውቅም።
አደለ? ማን አባቱ እንደሆነ አሁን ትናገሪያታለሽ።
ኧረ ቀስ እጄን፣ ኧረ እጄን፣ ኧረ እባክዎት
ማን አባቱ እንደሆነ ትናገሪያታለሽ። እዛ ተጫወታችሁ።